ቆዳው ይሄን ይመስላል እንደምታዩት። ዶሮዋ ቀሚስ ነው ይሄ እንግዲህ ቀሚሷ ከነ እግሯ ወልቆላታል። ይሄ እግሯ ቀሚሷን አውልቃለች ማለት ነው። ቆዳ ለምትወዱ ደግሞ ይሄ በጣም ቆንጆ ነው። እኔ ቆዳ እወዳለሁ፣ ብሉ ቆዳ። ከዛ ተመልከቱ፣ እዚህ ታረጋላችሁ፣ እንደዚህ ታረጋላችሁ። እዚች ጋር ደግሞ እንደዚች አድርጋችሁ ትፈልጋላችሁ። እንደዚች እቺ መላላጫ ትባላለች። ብዙ ጊዜ ልጆቻችን ይወዷታል። መላላጫ ስጋ ስላላት ልጆች ይወዳሉ። የመላላጫ ስጋ ነው ይሄ። ይሄ መላላጫ። ደግሞ ሁለተኛው መላላጫ ነው። ይሄ ደግሞ ፈረሰኛ ይባላል። በቃ ይሄ ምን ቀረን? ፈረሰኛው። ፈረሰኛውንስ እንዴት ነው የምታወጩ ባክሽ ካላችሁኝ፣ ይሄ እንዲህ ነው አይደለ ያለው። እንደዚህ አዞረዋለሁ። እንደዚህ ሳዞር ምን አለ እዚህ ጋር አጥንት አለ። ሁሉን አቅፎ የያዘው ፈረሰኛው በአጥንት በቀጭን አጥንት ይቺ አጥንት አለችና እችን አጥንት እንዴት እንደማድረግ ደግሞ ላሳያችሁ። እዩዋት፣ ይችን አያችሁ፣ እችን ማለት ነው። እችን ማለት ነው። አያችሁ። ከዛ እችና አንገቱን አንድ ላይ ይዛለሁ እንደዚህ ለያይቼ ማለት ነው። ይኸው አያችሁ፣ ይኸውላችሁ እንግዲህ ይሄ እንደዚህ ይሄ ፈረሰኛ ያባውራ ይባላል። ፈረሰኛ እንዴት ይወጣል? እንደዚህ ፈረሰኛ ያው ላባወራ ነው። ሴቶች ተሽቀመዳማችሁ እንዳትበሉ፣ አባወራዎቻችን ናቸው የሚበሉት። ይኸው ፈረሰኛ ያባወራ ይባላል። አረ ፈረሰኛው ምናምን ይላሉ። ስለዚህ ይሄ አንጀቱ ጥሩሩ ምናምን ነው ዶሮ ውስጥ ያለ እንግዲህ ሆዷ ውስጥ ያለው። እንግዲህ ዶሮ ብዙ ነገር ነው የምትሸከመው።
ይኸውላችሁ ይሄ ከውስጧ ነው የወጣው። እዚህ ጋር መቋደሾ ነው የሚባለው። ይቺ ሳወጣት ደግሞ አሳያችኋለሁ። ነው የሚባለው። እቺ መቋደሾዋ እዚህ ውስጥ ነው ያለችው እና እቺን አሁን እንዴት አወጣታለሁ መሰላችሁ? እንደዚች አድርጌ እለያታለሁ። ለምትሉኝ ደግሞ አሸዋ ነገር ስላለው ይሄ መጠንቀቅ አለባችሁ። ከዶሮው ብልት ጋር ማድረግ የለባችሁም። ይሄ ከሚጣለው ቆሻሻ ጋር ነው መሆን ያለበት። ለምን ብትሉ እቺ ድፍናት፣ ድፍንም ብትሆን ውስጧ ምን አለ መሰላችሁ? ይውላችሁ ይህን የመሰለ ቆሻሻ አለ። ስለዚህ ስጋው ላይ ካረጋችሁት እንዳለ ይሄ ሁሉ እላው ላይ ይሆንባቸዋል። ምንድን ነው ማድረግ ያለብን? እንደዚች እናረግና ይችን እችስ እንደዚችው እንዳለች ነው ወይ የምትቀረው እንዳትሉኝ ደግሞ እችን ደግሞ እንደዚች አድርገን እቺ እንዴት እንደምትወጣ አሳያችኋለሁ። እንደዚህ እናረግና ይችን ያችን እንዲህ መሳብ ነው። ይቺ እዚህ ጋር ምን ይመስላል? ቢጫ። ይቺ ስጋዋ ደግሞ ምንድናት? ይሄን ግዴታ ማውጣት አለብን። እንዲሁ እንዳለ ማስቀረት የለብንም። ለምን ይሄ የምትበላውን ምግብ የያዘ ስለሆነ ለኛ አያስፈልገንም። ስለማያስፈልገን እችን እንደዚች አድርገን እንጥላታለን። አያችሁ ይወጣል። እች ደግሞ ንጹህ መቋደሾ ትባላለች። የባልና የሚስት ይባላል። ልክ ነው። ተቋርሶ የሚበሉት ባልና ሚስት። እቺ እንግዲህ ይኸውላችሁ ማቀፊያ ይባላል። ይሄ የዶሮ ማቀፊያ፣ ማቀፊያው ምን ያህል ነገር እንደሚሸክም ተመልከቱ። እንደዚህ አድርገን ስናወጣት ጽድት ትላለች። ከዛ በሎሚ በጨው አድርገን ስፍስፍ እናደርግና መጀመሪያ ደግሞ እናላቀቃለን። እሱ ከጸዳ በኋላ በሎሚና በጨው አድርገን እጥብ። ይህ በሎሚ በጨው አድርገን እንደዚህ እናጥባታለን። እርጓ እስከሚጠፋ እናንጨፈጭፍና ከዛ በኋላ ያንዳንዷ አጽድተን ስንከት ደግሞ ታያላችሁ። ከተቆራረጠ በኋላ ነው እንደዚህ የሚደረገው። ይህ በሎሚ በጨው አድርገን እንደዚህ እናጥባታለን። እርጓ እስከሚጠፋ እናንጨፈጭፍና ከዛ በኋላ ያንዳንዷ አጽድተን ስንከት ደግሞ ታያላችሁ። ከተቆራረጠ በኋላ ነው እንደዚህ የሚደረገው።
ለች ትቆርጣለች፣ እዚችም ትቆርጣለች፣ ይችም ትቆርጣለች። ነጭ እንደዚህ ታረጉና ቆርጣታላችሁ ማለት ነው። ይችን ደግሞ ይሄ ጫፍ ጫፉ ፀጉር የበቀለበት ስለሆነ እንደዚህ ይደረጋል። ይችም አያችኋት ጠርሷ ነች ምንም አትጠቅምም ማለት ነው። ታረጉ የሚወጣ ነገር አለ፣ አውጥቼዋለሁ። ይሄ እንደዚህ አድርጋችሁ ታወጡታላችሁ። ይቺ ስጋ ልብስ ያለች ናትና ይቺ ስጋ እንደዚህ ታረጉና ከዚህ ውስጥ እንደ ጅማት ነገር የሆነ ነገር አለ፣ ታወጡታላችሁ። እንደዚህ እዚች ውስጥ ማለት ነው። እዚህ ውስጥ ታወጣላችሁ፣ እንደዚህ ጎትታችሁ ማለት ነው። ያው ወጥቷል። ምንም እንትን የሚል ነገር የለውም። ይሄ አንገቱ ደግሞ እንደዚህ ብሎ አይገባም ዶሮ ወጥ ላይ። ከዚህ ውስጥ የሚወጣል በሰንበሌጥ ወይም በዶሮ ላባ ታወጡታላችሁ። በዶሮ ላባ ቢሆን ይመረጣል። ላባ ያቺው እንዲህ ስንገፋው ይሄ ይወጣል። ቀዳዳ አለው የራሱ ቀዳዳውን ትፈልጉና
አንገቱ ማለት ነው።
አንገቱ ላይ፣ አዎ አንገቱ ላይ ያችሁ በቃ እንደዚህ ስታወጡት ይሄ በራሱ ይወጣል ማለት ነው። ያችሁ እንደዚህ ስታደርጉ ይሄ ይወጣላችኋል። በቃ ይሄን ካደረጋችሁ በኋላ እንደዚህ የምናደርገው ለምንድን ነው? እንዲበስል ነው። ሌላ ነገር ምንም እንትን የለውም። እንዲበስልልን ይሄንን እንደዚህ ሰንጠቅ ስናደርገው የሚሰነጠቁት እነዚህ ናቸው። እቺ ምንም ችግር የለውም። ይሄ ተጨምቆ እንትን ያለ ነው። በቃ ይሄ እንደዚህ እናደርግና ዶሯችንን እናበስላለን። በስሎ ሊወጣ ሲል ደግሞ እንቁላላችንን ጨምረን እናወጣለን ማለት ነው። ደርሷል። አሁን ዶሯችን ይሄ በደንብ ሲተከተክ ነው ከባለው ቅድም